ጤና ይስጥልኝ፣ እንዴት ሰነበታችሁ? የሰሞኑን አዲስ ዝግጅት ጀምሯል። ሰሞኑን አዲስ ዛሬ ቡራዮ ከተማ ኤግዱ ተራራ ስር ይገኛል። እዚህ ምን አመጣችሁ ብትሉን ደግሞ የታሸገ ውሃ አቅርቦት ገበያን በቅርቡ የተቀላቀለ ቶፕ የተሰኘ የታሸገ ውሃ ፋብሪካ እዚህ ይገኛል። እንግዲህ ይሄ ፋብሪካ የምርት ሂደቴን፣ አሰራሬን፣ የምጠቀመውን ቴክኖሎጂ እንደዚሁም ደግሞ በአይነቱ ለየት ያለ ከማህበራዊ ኃላፊነት ጋር የተያያዘ የንግድ መርህ አለኝና እሱም መታችሁ ተመልከቱ፣ ዳሱልን ብሎ ጥሪ አቅርቦልን ነው። እንግዲህ ይህ ፋብሪካ በኤግዱ ተራራ አቅራቢያ ገፈርሳ ኖኖ ወረዳ ነው የሚገኘው። እዛ ቅጥር ግቢ ውስጥ ሄደን፣ የፋብሪካው ቅጥር ግቢ ውስጥ ሄደን ምን አይነት አሰራር አለው፣ ምን አይነት ቴክኖሎጂ ይጠቀማል፣ የምርት ሂደቱ ምን ይመስላል፣ እንደዚሁም ደግሞ ለየት ያለው የንግድ አሰራሩ በተለይ ደግሞ ከማህበራዊ ኃላፊነት ጋር የሚያያዘው ምንድን ነው ብለን እንዳስሳለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ አብራችሁን ሁኑ። ሰላም ጤና ይስጥልኝ።
እንደምን ነሽ ኤደን? ሰላም ነሽ?
እንደምን አለ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንግዲህ በጠራችሁ መሰረት መተናል። የምርት ሂደታችሁን ልናይ እንደዚሁም ደግሞ ከማህበራዊ ኃላፊነት ጋር የሚገናኘውን ስራችሁንም ልንዳስስ ያው ዛሬ ቀን ሙሉ ከእናንተ ጋር ነው የምንውለው።
በድጋሚ አሁንም እንኳን ደህና መጣሽ። Thank you። እንግዲህ ቶፕ ውሃ በጣም በርካታ የሆኑ ለየት የሚያደርጉት ስራዎችን በመስራት ላይ ይገኛል። ከፋብሪካው አመራረት ሂደትን ጨምሮ አጠቃላይ ከማህበራዊ ትስስር ጋር ብዙ በርካታ ስራዎችን እየሰራ የሚገኝ ድርጅት ነው። ስለዚህ ፋብሪካችን በላይኛው ላይ ታይዋለሽ።
በዚህ እንውጣ ወደ ላይ። እሺ እሺ እሺ።
እንግዲህ አሁን ወደ ላይ እየወጣን ያለ ነው ምንድነው፣ ማንኛውም ደንበኞቻችንም ሊሆኑ ይችላሉ መጥቶ ፋብሪካችንን በሚጎበኙበት ሰዓት ላይ ለሁሉም ደንበኛ ውስጥ ገብቶ እንዲያይ አይደለም የምንፈቅደው። ከዚህ ለእይታ በጣም ምቹ የሆነ አለ። ከዚህ ከላይ ሆነን ሙሉን አጠቃላይ የፋብሪካውን አመራረት ሂደት ማየት እንችላለን ውስጥ ሳንገባ ማለት ነው። ምክንያቱም አንደኛ ለምንም አይነት contamination እንዳይጋለጥ ብለን ነው የራሱ እዚህ የምናይበት ቦታ ላይ እያደረግን ያለ ነው። እነዚህ የምናያቸው ደግሞ አጠቃላይ የፋብሪካው የ production room ኦች ናቸው። የ production technique manager አለ። የዚህ የፋብሪካውም ስራ አስኪያጅ አለ። የተለያዩ የቴክኒክ department ኦችም እዛ ጋር ያየናቸው በሙሉ ክፍሎች ናቸው። አጠቃላይ ከዚህ ጋር ሆኖ ማንኛውም ከውጭ ማየት ለሚፈልግ ሰው ወደ ውስጥ ሳይገባ ከዚህ ጋር ሆኖ visit ማድረግ ይችላል ማለት ነው። ይህ አጠቃላይ የፋብሪካውን ከዚህ ከ treatment ኡ ጀምሮ እስከ palletizer ኡ እስከ መጨረሻ ድረስ ያለው ከዚህ ሙሉን በደንብ መቃኘትም ይቻላል። አንዳንድ ጊዜ የፋብሪካውም ስራ አስኪያጅም ማሽኑን በምን አይነት ሁኔታ እየሰራ ነው የሚለውን ነገር እዚህ ጋር ሆኖ በደንብ መከታተልም የሚያስችል ቦታ ነው ማለት ነው።
በዚህ ጋር ነው የሚታየ።
አጠቃላይ ያው የላይኛውን view አይተናል። ቀጥሎ ደግሞ ወደ ውስጥ ለመግባት የ production እና ቴክኒክ ማናጀሩ
እንኳን ደህና መጣሽ ኤደን።
እንኳን ደህና ቆየኸኝ።
ቴዎድሮስ እሸቱ እባላለሁ። በቶፕ ውሃ ውስጥ የ production እና ቴክኒክ ዳይሬክተር ነኝ። ከዚህ በኋላ በ production ክፍል ያለው ጉብኝታችን አዎ፣ እሱን እኔ ያሳይሻለሁ።
ማየት ፈልጋለሁ። አዎ
ግን ለመግባት መጀመሪያ የሚያስፈልጉ ጋውን እና አይቻልም።
አይቻልም አልበለዚያ። እሺ እሺ
የምግብ ፋብሪካ ስለሆነ የተለያዩ ጥንቃቄዎች እናደርጋለን። Air shower ይባላል። ይሄ ማሽን የሚያደርገው ምንድነው? በዚህ በሚወጡት አየሮች ንፋሱ በዚህ በሚወጣበት ሰዓት ሁላችንም እዚህ ውስጥ 360 ዲግሪ እየተሽከረከርን ንፋሱ ላያችን ላይ እንዲያርፍ እናደርጋለን።
እሺ።
ውሃ ከጉድጓድ ነው አውጥተን የምንሰራው።
አዎ ከከርሰ ምድር።
ከርሰ ምድር ነው። ከኢግዱ ተራራ ስር ነው የሚወጣው። ፓምፕ ተደርጎ ከወጣ በኋላ ወደ ታንከር እናይዘውና ቀጥታ ወዴት ነው የሚገባው? ወደ ውሃ ማጣሪያ ክፍል ነው። እዚህ ውስጥ የተለያዩ የማጣሪያ ማሽኖችና ሂደቶች አሉ። ከመጀመሪያው የ cyclone separator ይባላል። ከእሷ ጀምሮ chlorine፣ multimedia filter፣ ከ activated carbon filter፣ exact filter እያለን ይቀጥላል በተለያዩ step ኦች ማለት ነው። እዚህ ውስጥ እንግዲህ የሚካሄዱት ምንድን ናቸው? የውሃ ውስጥ ሊኖሩ የሚችሉ ጠጣር ነገሮች፣ physical contaminant ኦች፣ ኬሚካል የሆኑ contaminant ኦች እና biological የሆኑ contaminant ኦች እየተወገዱ የሚሄዱበት ነው።
ማለት
ትልቁ የማጣሪያ ሂደታችን አንዱ የሚካሄደው እዚህ RO የሚባለው ወይም reverse osmosis የሚባለው ማሽነሪ ጋር ነው። እዚህ ላይ በአነስተኛ member ውስጥ በኃይለኛ pressure ነው ውሃው እንዲያልፍ የሚደረገው። እዚህ ላይ ነው TDS ኣችን ወይም ደግሞ total dissolved solutes የሚባለው adjustment ኣችንን አስተካክለን የምናወጣው፣ አላስፈላጊ የሆኑትን ቀንሰን የምናወጣው፣ ባክቴሪያዎች ሁሉም ነገር ተስተካክሎ የሚወጣው እዚህ ጋር። ይሄ ከዚህ ከወጣ በኋላ sample እየተወሰደ test ይደረጋል። እሱ ተደርጎ እዚህ ይመጣል ማለት ነው። ይሄ pure tank ይባላል። የተጣራ ውሃ እዚህ ውስጥ ይጠራቀማል። ግን ከዚህም በኋላ ተጨማሪ ሁለት step የማጣሪያ ሂደት ይሄዳል። አንደኛው ይሄኛው እዚህ የምታየው ozone tower የሚባል ነው። ከኋላ ozone generator የሚያደርግ ozone generator አለን። ኦክሲጅን separate ይደረግና ከአየር ላይ ኦዞን ተሰርቶ ወደ ውሃ ውስጥ እንዲገባ ይደረጋል። ይሄ ባክቴሪያ የሆኑ ከዚህ ሁሉ ማጣሪያ አልፎ ከመጣ እንኳን ድንገት የማጣራቱን ሂደት መግደልና የማጣራቱን ሂደት ይሄዳል ማለት ነው። ከሱ ቀጥሎ titanium filter ይባላል።
Titanium filter ደግሞ ማለት by product የሆኑ ነገሮችን አጣርቶ የሚያወጣልን ነገር ነው። Titanium rod filter ቀጥታ ከዚህ ወዴት ይሄዳል? ወደ መሙያው ማሽን ነው የሚሄደው ማለት ነው።
Technical የሆነ ስለሆነ ይሄን ሁሉ ነገር የምታደርጉት ውሃው ምን እንዲሆን ነው? ማጣራት ሲባል ምንድን ነው?
ማጣራት ሲባል ምንድን ነው? ውሃው ለሰው ልጅ ተስማሚ በሆነ መልኩ እንዲጠጣ መሆን አለበት። ይሄንን ማለት ነው ውስጡ ያሉ ጠጣር የሆኑ ማንኛውም ውሃውን ሊበክሉ የሚችሉ ነገሮች መወገድ አለባቸው። አንደኛ። ሁለተኛ ኬሚካል የሆኑ ነክ ነገሮች ከውሃ ውስጥ መወገድ አለባቸው። ሶስተኛ ደግሞ የውስጡ ያለው biological እንደ ባክቴሪያ፣ ነፍሳቶች የመሳሰሉት ከውስጡ መውጣት አለባቸው። በዛውም ደግሞ ተራራው ስር የሚመጣው አንድ ውሃ የሚፈለገውን አይነት content ይዞ እንዲወጣ ማድረግ የምንችለው በዚህ የማጣራት ሂደት ውስጥ ነው።
ስለዚህ ማጣራት ሲባል ማከም ብቻ ሳይሆን የማዕድን መጠኑን መቀነስ፣ የውሃውን እንግዲህ ምንድነው ውፍረት፣ ቅጥነት ምናምን ሁሉ በዚህ ነው የሚሰራው ማለት ነው።
እዚሁ ጋር ነው የሚሰራው። Test ሲደረግ አስፈላጊ የሆነ nutrient የጎደለው ካለ balance ማድረጊያ።
ላብራቶሪ ውስጥ።
ይሄ ማሽን እንደምታየው መሙያ ማሽን ብቻ ሳይሆን bottle ኦቹን የምናዘጋጀው እዚሁ በደንብ እንድታየው በዚህ ላይ ወተን እዚህ ጋር እንደምታዩ ጥሬ ዕቃችን እቺ ነች፣ preform የምትባለው ከፕላስቲክ ነው የምትሰራው። አንድ ጊዜ ተጠቅመንበት መልሰን recycle የሚደረግ አይደለም። ባይሆን ተፈጭቶ ሌላ ነገር ይሆናል። የሚገባው በዚህ በኩል ነው የሚገባው። እንደምታዩ እዛ ውስጥ ሲገባ በ forklift እና በእቃው እንዳለ ይገለበጣል እንጂ የሰው እጅ አይነካውም። እዛ እንደገባ ሙቀት የሚወስድበት ቦታ ነው። እዛ ጋር እንደዚህ እንደምታየው እዛ ጋር ይነፋል ማለት ነው። ተነፍቶ bottle ኡ ይሰራል። ከሱ ከገባ በኋላ እንደገና ወደ መሙያው ማሽን ይገባል። ከዛው አንድ ላይ ነው ያለው። ውሃው ከተሞላ በኋላ ክዳኑም እንደዚሁ ከማሸጊያ ውስጥ ቀጥታ ወደ ማሽኑ ይገባና በሚጸዳበት ጸድቶ ይከደናል። Bottle ኡ ውሃው ተሞልቶ ተከድኖ ከታሸገ በኋላ ነው ከማሽን ውስጥ የሚወጣው። ስለዚህ ምንም አይነት ንክኪም ሆነ ሰውም ራሱ እንዳይደርስበት ተደርጎ ነው የተሰራው። ማንኛውም በር ቢከፈት sensor ስላለው ማሽኑ ስራውን ያቆማል። ለ maintenance ለጥገና ጊዜ ማሽኑ ቆሞ ጽዳትና maintenance መስራት ብቻ ነው የሚቻለው። ይሄ bottle ኡ ላይ label ኣችንን የምናደርግበት ማሽን ነው። የ top ኡን label እላዩ ላይ አስፈላጊ የሆኑ information ኖች ያሉትን label እዚህ ላይ ተደርጎበት ነው የሚወጣው። ክዳኑ አለመከፈቱና በእኛ መመረቱን የሚያሳይ ማሸጊያ ተደርጎበት በደንብ ከታሸገ በኋላ የብርሃን ማሸጊያ እንትኑ check ማድረጊያ light inspection ተደርጎ inspect ተደርጎ ወደ group ማሸጊያው ወደዚህኛው ማሽን ይመጣል ማለት ነው። 600 እና 350ውን በ12 በ12፣ 2 ሊትሩና 1 ሊትሩን ደግሞ በ6 በ6 አድርጎ በ group በላስቲክ ይያዛል። ለ handling ለመለያያዝ እና ለሽያጭ እንዲመች ተደርጎ የሚሰራበት ማሽን ይሄ ነው። ከዚህ ቀጥሎ እዛ ጋር የምታየው palletizer፣ robotic palletizer የምንለው ማሽን ነው። Robotic palletizer ምንድን ነው የሚያደርገው? እነዚህ በ group በ group የታሸጉትን እንደገና እያስተካከለ በ pallet ላይ ይደረድርልናል። Pallet ላይ ሲደረድርልን ቁጥሩን፣ label ኡን፣ height ኡን፣ ምኑን ራሱ በ sensor እያስተካከለ በመሀል በመሀል stack separator የሚባል አለ እንዳይነድ የሚያደርገው እነሱን እየጨመረ ነው የሚሄደው። ሙሉ ለሙሉ robotic ነው። የሰው እጅ አይነካውም፣ ሰውም አይገባበትም። በዛ ሙሉ ተስተካክሎ ሲጨርስ ወደዚህ ወደ ቦታው ያቀርብለትና በ forklift ይነሳና ወደ ጭነት ወይም ወደ storage ይሄዳል ማለት ነው። በነገራችን ላይ እንግዲህ ይሄ ሁሉ system closed የሆነበት system የሚሰራው ISO 22000 2005 እና ISO 9001 2015 በተቀናጀ መልኩ እየተገበርን ያለ ነው። እና ISO 22000 2005 ማለት የምግብን ደህንነት መጠበቅ ማለት ነው። የምግብ ደህንነት መጠበቅ ማለት እያንዳንዱ ቦታ ላይ ጥንቃቄ ማድረግ፣ ከፍተኛ የሆነ ጥንቃቄ ማድረግ፣ ለዛ critical control point ኦች አዘጋጅተን በዛ ቦታዎች ላይ መስራት ማለት ነው። ሰራተኞቻችንም የጤና ምርመራ ያደርጋሉ ስራ ከመጀመራቸው በፊት። የምናመርተው ምርት በዓለም አቀፍ ደረጃ ተቀባይነት ያለውና ስታንዳርዱን የጠበቀ ምርት እንዲሆን ነው። ጥራቱን ጠብቆ quality ውን ጠብቆ top ሆኖ እንዲገኝ ነው።
አዲስ ዛሬ ቡራዮ ከተማ ላይ ተገኝቶ ቶፕ በሚል ንግድ ስያሜ የሚታወቀውን የታሸገ ውሃ አመራረት ሂደቱን እየተመለከተ ነው። እንግዲህ ቀደም ብላችሁ የውሃ ማከም ስነ ስርዓቱና አስተሻሸጉን ተመልክታችኋል። በማስከተል ደግሞ በውሃ ማከምና አስተሻሸግ ሂደት ላይ የሚደረገውን ቁጥጥርና ክትትል እንመለከታለን። ቆይታችሁን አሁንም ከሰሞኑን አዲስ ጋር ጋችሁ ተከታተሉ። እንዲህ የምገባው okay።
ይሄ ላብራቶሪያችን ነው። ስለዚህ ከመግባትሽ በፊት ያረግሻቸውን የጆሮ ጌጦችና ጫማዎቻችንን ማጽዳት ይኖርብናል። ያው የቶፕ ውሃ የጥራትና ቁጥጥር ላቦራቶሪ ክፍል ነው። በላቦራቶሪ ውስጥ ይሄኛው የምንመለከተው room physico chemical analysis የሚሰራበት room ነው። Physical ስንል ከመጀመሪያው ጀምሮ ከጉድጓድ ውሃ ጀምሮ ያለውን የጥሬ እቃዎቻችንን ይመለከታል። ጥሬ እቃዎቻችንን የምናመርተው እኛ preform የምንለውን የመጀመሪያ form ያለውን ምርት እዚሁ company ያችን ውስጥ ስለምናመርት የምናስገባቸው raw material ኦቻችን ወይም ማሸጊያ ጥሬ እቃ የሚሆኑን እነዚህ ናቸው። ይሄኛው master batch ይባላል። ለምናመርተው preform color የሚሰጠን። ሌላው ደግሞ ይሄኛው PET የምንለው ወይም polyethylene terephthalate የምንለው ነው። ይሄ ደግሞ የአጠቃላይ preform የምንለውን form እንዲያደርግ የሚያደርገው አንዱ አካል ነው። ይሄኛው ደግሞ HDP ወይም high density polyethylene ይባላል። ይሄ ደግሞ cap የምንለው ወይም ደግሞ ክዳን የምንለውን ነገር የምናመርትበት ነው። በተጨማሪም ደግሞ jar ወይም 20 ሊትር የምንለው ስለምናመርት ለእነሱ የሚሆነው ጥሬ ዕቃ ነው። የምናመርታቸውን ምርቶች እነዚህ ከውጭ የምናስገባቸው ያልናቸውን ምርቶች ወደ አገር ውስጥ በሚገቡበት ሰዓት ያንን certificate of analysis እንጠይቃለን ማለት ነው። ሌሎቹ material ኦች ግን እዚሁ ሀገር ውስጥ እኛው company ውስጥ ነው የምናመርታቸው። ቶፕ ወተር ይሄን የመሰለ color ነው ያለው። በዚህ standard color መሰረት ነው የምናመርተው። ሌላ ቁጥጥር ሲባል ደግሞ ያለው የ physical inspection ላይ bottle ኡ ሲመረት clear ነው ወይ የሚለው እናያለን። Packaging ላይ በየ interval ኡ check እናደርጋለን። ያም ደግሞ ይመዘገባል ማለት ነው። ያንን ያላሟላ ካለ እዛው ላይ እንዲወገድ ይደረጋል። ውስጡ ያለውን በተመለከተ ይዘቱ በውስጡ የያዛቸው የ mineral content ኦች ከባክቴሪያ ነፃ ነው ወይ የሚለውን ደግሞ ቀጣይ test ኦች አሉ ማለት ነው። እዚህ ጋር hardness እና alkalinity እንሰራለን። ጠንካራ የምንለው ውሃ ማለት ነው። ለምሳሌ አሁን በሳሙና በምንወስድበት ሰዓት አንዳንድ ውሃዎች ሳሙና በምንመታበት ሰዓት አረፋ የማያወጡ ውሃዎች አሉ። Hard የሆኑ ያላቸው ለምሳሌ ካልሽየም እና ማግኔዚየም ናቸው እነዛን hardness የሚፈጥሩት ማለት ነው።
እነዛ ማለት ብዙ ማዕድናት ያላቸው ማለት ነው።
የነዛን total hardness ነው የምንሰራው። ከዛም በተጨማሪ ደግሞ pH አሲድ ወይም base የመሆን መጠን የምንለው ነገር ነው። pH በ Ethiopian standard ከ6.5 እስከ 8 ደረጃዎች መሰረት ነው።
ግን 7 ነው የሚታየው ጽሁፉ ላይ ብዙ ጊዜ ውስጥ ካለው
በሰውነታችን ያለው የደም pH ከ7.3 እስከ 7.45 ባለው range ውስጥ ነው። በዚህ range ውስጥ ያሉት በዚህ interval ውስጥ ያሉት ውሃዎች more ተመራጭ ይሆናሉ። ከምን አንጻር ነው? ደማችን በቀላሉ የሚፈልጋቸውን ሚኔራሎች መውሰድ ስለሚችል ማለት ነው። ከዛም በተጨማሪ ደግሞ ክዳን አለው bottle ኡ። ያ ክዳን ለሁሉም ሰው መከፈት መቻል ይኖርበታል። እንዳይበከል ከማድረግ አንጻር የአከዳደኑ ሁኔታ ይወስነዋል። ይህንንም ደግሞ test የምናደርግበት አንዱ torque tester ነው። Outsource ተደርጎ የሚሰሩ test ኦችን እዚሁ መስራት እንችላለን። ያም UV spectrophotometer የምንለው መሳሪያ ነው። ውሃ ላይ መገኘት ያለባቸውን element ኦች ሙሉውን ይሰራልናል ማለት ነው።
ውሃ ላይ እኔ ብዙ ጊዜ ማያቸው እዚህ ጋር የሚጻፉት ነገሮች አሉ። አሁን ለምሳሌ የካልሽየም የተባለው ማዕድን 1.2 ይሁን፣ pH ይሄ ይሁን፣ ይሄ እንደዚህ ይሁን ብሎ ማን ነው የሚለው? ይሄ ምክንያቱም ደግሞ ብናውቀው ማለት ነው። እኛ ስንጠጣ ዝም ብለን ብድግ አድርገን ስለምንጠጣ
ልክ ኢትዮጵያ ስታንዳርድ አለው። የማዕድን የበለጸጉ ውሃዎች እና የተጣሩ ውሃዎች ምን በማለት በሁለት ይከፈላሉ። እዚህ label ላይ የሚጻፉት በብዛት ሰውነታችን የሚጠቀማቸውን የሚኔራል አይነቶች ነው። ስለዚህ ማንኛውም ሰው ውሃ ሲገዛ ውሃ አለ ውሃ ስጠኝ ብሎ ነው የሚጠይቀው። የዓለም ጤና ጥበቃ ድርጅት ያጠናቸው ጥናቶች አሉ። አንድ ሰው በቀን ምን ያህል ካልሽየም መጠን ያስፈልገዋል፣ ምን ያህል ሶዲየም መጠን ያስፈልገዋል፣ ምን ያህል TDS መጠን ያስፈልገዋል የሚለውን ጥናቶች አሉ። እነዛ ጥናቶች በእድሜ በጾታ የተከፋፈሉ ናቸው። እንዲሁም ደግሞ እያንዳንዳችን ያለብን የጤና ሁኔታዎች አሉ። እነሱንም ታሳቢ በማድረግ ውሃዎችን በምንጠቀምበት እንዲሁም ማንኛውም የታሸጉ ነገሮችን በምንጠቀምበት ጊዜ label ኡ ላይ የተጻፉ chemical analysis ኦችን እንዲሁም ደግሞ የአቀማመጥ ሁኔታዎችንም ስለሚይዝ label ላይ ያሉ ማንኛውንም አይነት መረጃዎችን አንብበንና አውቀን ብንጠቀም የተሻለ ተጠቃሚ እንሆናለን። ውሃ አርኪነቱ ብቻ አይደለም፣ በውስጡ የያዛቸው mineral content ኦች አሉ። Total dissolved solid ማለት ነው። በውሃ ውስጥ ያሉ የሚሟሙ ሚኔራሎች ወይም ደግሞ ማዕድናት ማለት ነው። እነዛ ማዕድናትን የያዘው ነው label ላይ የሚጻፈው። ስለዚህ ያንን አይተን ልንጠቀም እንችላለን ማለት ነው። ከኢትዮጵያ ስታንዳርድ ኤጀንሲ የሚያወጣቸው CS 99 የምንላቸው የእኛ ምድብ የተጣራ ውሃ ነው። አሉ ደረጃዎች TDS ን ብናነሳ ከ150 በታች ያሉ ውሃዎች በሙሉ የተጣሩ ውሃዎች ወይም purified water ተብለው ይታያሉ ማለት ነው። አሁን ወደሚቀጥለው ክፍል እንሄዳለን። ይሄ ክፍል የ microbiological ክፍል ነው። የ microbiologist ባለሙያ ነች።
እዚህ ክፍል የሚሰራው ነገር ምንድን ነው? ባክቴሪያ ነው የምናሳድገው። ባክቴሪያ ነው የምናሳድገው ምን ማለት ነው? ከ8 በላይ የ bacteriological test ኦችን እንሰራለን። Shigella፣ Salmonella፣ total viable count፣ coliform የሚባሉ የተለያዩ በሽታ አምጪ ባክቴሪያዎችን እናሳድጋለን ማለት ነው። መኖር አለመኖር ለምንድን ነው ያ የሚሆነው?
ለምንድን ነው እንደዛ የሚሆነው?
ውሃው ላይ ካሉ አሁን እኛ የምናደርገው ምንድን ነው? ምግባቸውን የምናዘጋጅላቸው ለባክቴሪያዎቹ ምቹ የሆነ environment እንፈጥርላቸዋለን። ያንን ፈጥረን ውሃ ውስጥ ካሉ ያድጋሉ ማለት ነው። ያ ውሃ ለደንበኛ ለተጠቃሚው ብቁ አይደለም፣ ደረጃውን አላሟላም ተብሎ እርምጃ ይወሰድበታል።
እስቲ የእናንተ ውሃችሁ ላይ ሳይ በተፈጥሮ የተጣራ ይላል። አሁን በተፈጥሮ የተጣራ የሚያስብለው ይሄኛው መንገዱ ነው።
ምንም አይነት additive አይጨመርበትም።
ኬሚካሎች አይጨመሩም።
ውሃው ላይ ኬሚካሎች አይጨመሩም። የተፈጥሮ ይዘቱን ጠብቆ መቀነስ ያለብን ሚነራሎች ቀንሰን ጥራቱን በጠበቀ መልኩ አስተሻሸጉን ጠብቀን ለደንበኛ ነው የምናቀርበው። ስለዚህ oven አለን፣ የምንጠቀማቸውን መሳሪያዎችን sterilize እናደርጋለን። ሁለተኛ ደግሞ incubator አለን፣ ባክቴሪያዎችን culture እናደርጋለን ስላለን እነሱ የምናሳድጉበት ነው።
የምታሳድጉት።
ይሄኛው መልስ ሁለተኛውም incubator ነው። በተለያየ temperature ስለሚያድጉ ሁለት incubator ኦችን እንጠቀማለን። ይሄ የምንጠቀመው water bath ይባላል፣ ለ test አገልግሎት የሚውል ነው። እንዲሁም ይሄ የምንጠቀመው laminar flow hood ይባላል። Room ኡ clean እንኳን ባይሆን UV sterilizer አለው። የምናሳድገው ያው ባክቴሪያ ከመሆኑም አንጻር ምን አይነት ባክቴሪያ develop አድርጓል፣ ያንን እድገት አይተን action ወይም እርምጃ ለመውሰድ እንዲያገለግል የምንጠቀምበት ማይክሮስኮፕ ነው።
በጣም አመሰግናለሁ ሮዛ፣ ጥሩ ማብራሪያ ነው የሰጠሽኝ። እንግዲህ እናንተ ያው ይሄን ሁሉ ቁጥጥር ታደርጋላችሁ፣ ሲመረትም አይቻለሁ፣ ሲጫን አይቻለሁ። ግን ደንበኛ ጋር ሲደርስ በየሱቁ በየቦታው አቀማመጥ አለ እና ያን አቀማመጥ እንዴት ታየዋለሽ? አንቺስ ገዝተሽ ጠጫለሽ? ከዛ ላይ
ያው እኔ ያው የታሸጉ ምርቶችን እጠቀማለሁ፣ ግን እንደ ባለሙያ በዛ አይነት ሁኔታ ውጭ ላይ የተደረደሩ እና ለፀሐይ ብርሃን የተጋለጡ ምርቶችን አልጠቀምም። ከሙያም አንጻር ያው እውቀት ብዙ ሰው ካለማወቅም ነው ብዬ አስባለሁ። ደረቅና እርጥበት በሌለበት ቦታ ይቀመጥ ይላል። ይሄ የተባለው የራሱ የሆነ ምክንያት አለው። Label ላይ የሚጻፉ መልእክቶች ዝም ብለው አይደሉም የሚጻፉት። አምራቹም ባለሙያውም እንዲሁም ደግሞ ነጋዴውም ቢሆን መሸጡም ብቻ አይደለም ይሄ ምርት፣ ሁላችንም ደግሞ ተጠንቅቀን ልንጠቀም ይገባዋል። የሚገዛ ሰው ባይኖር እኮ የሚሸጥም ሰው አይኖርም። ባለሱቁንም አይ እዚህ ጋር የተቀመጠ ነገር አልገዛም ብለው እኔ ዛሬ ነገ ያንን ነገር ያደርግ። ስለዚህ ሁላችንም ኃላፊነቱን ወስደን ኃላፊነታችንን ልንወጣ ይገባል ነው የምለው ከጤና።
ከጤናማ አንጻር ስለሆነ አመሰግናለሁ። የቀረውን ደግሞ ሄጄ ልጎብኝ።
እሺ፣ እኔም አመሰግናለሁ በጣም።
ሰላም ነው።
ሰላም ነው።
እንዴት አገኘሽው?
በጣም ብዙ ነገር ስጎበኝ ነበረ። እግረ መንገዴንም ስማር ነበረ።
Okay፣
ብዙ ነገር አይቻለሁ። አሁን የሚቀረኝ በዋናነት የመጣሁበት ከአንተ ጋር የምነጋገረው ይሄ የማህበራዊ ኃላፊነቱን፣ ስርጭታችሁን፣ የምርታችሁን መጠን፣ ስለ ገበያው እሱን እሱን ደግሞ እንድታስረዳኝ ነው የመጣሁት እንጂ ሌላውን ብዙ ነገር አግኝቻለሁ።
ጥሩ። እንግዲህ ያው በዚህ በተለይ ከማህበራዊ ኃላፊነት ጋርም በተገናኘ እዚህ ጋርም አንድ ያስቀመጥነው ነገር አለ። አመራረቱ ጀምሮ እስከ መጨረሻ ድረስ ምርታችን ተመርቶ ወጥቶ ህብረተሰቡ ጋር ከደረሰ በኋላ መጨረሻም ህብረተሰቡም ከተጠቀመበት በኋላ ወደ መሬት የሚጥልበት ሁኔታዎች ናቸው ያሉት። እንግዲህ በዓለማችን ላይ እስካሁን ድረስ የአጠቃላይ የዚህ የ bottle እንትን ከ600 ዓመት እስከ 1000 ዓመት ድረስ ሳይበሰብስ ይቆያል።
አይበሰብስም። እኛ ራሱ ስንት በፕሮግራማችን ያው ታውቃለህ አይደለ?
አዎ፣ እና አሁን ይሄ ነገር ምንድነው እሱ በአብዛኛው አካባቢን እየበከለ የመሬትን ለምነት እየቀነሰ ብዙ ቱቦዎችን እየዘጋ ይገኛል። እና እኛም እንግዲህ ኃላፊነታችንን ለመወጣት ያሰብነው ምንድነው እነዚህን bottle ኦች መጨረሻ ላይ ተቀብለን recycle አድርገን ኤክስፖርት የማድረግ ነው። ይሄም አንዱ የተጠቀምንበት ምክንያት ምንድነው የዚህ የ bottle ኦች ብዙ ጊዜ የመሰብሰብ እንትናቸው በጣም አነስተኛ ነው። ይሄ የሚሆንበት ምክንያት ምንድነው? ብዙ ጊዜ bottle ኦች የትም ይጣላሉ። ተሰብስበው ወደ አንዳንድ ቦታዎች ሲሄዱ በኪሎ የሚገዟቸው መጠን በጣም አነስተኛ ነው። ስለዚህ እነሱን የሚያበረታታ አይደለም። እኛ ምንድን ያደረግነው አንዱን ኪሎ ሰብስቦ ለሚመጣልን በ4 ብር ከ25 ሂሳብ እንገዛለን። የቶፕን ይዘው ሲመጡ ደግሞ በ5 ብር ሂሳብ እንገዛለን። ስለዚህ ይጨምራል።
ይጨምራል ማለት ነው።
አንድ ከዚህም በፊትም እንደዚህ አይነት ነገሮች በእናንተም በኢቢኤስ ፕሮግራሞች ላይ ቀርበው ነበርና environment ኡ በጣም በከፍተኛ ሁኔታ እየተበከለ ይገኛል። ኢትዮጵያ ውስጥ እንግዲህ በአመት ከ5 ቢሊዮን ጠርሙሶች በላይ ይመረታሉ። እነዚህ ጠርሙሶች እንግዲህ ተጥለው Recycle የሚሆኑት በተወሰኑት ድርጅቶች ብቻ ነው crush እየተደረጉ ኤክስፖርት የሚደረጉት። ስለዚህ እኛም እነዚህ የሚጣሉትን ጠርሙሶች በመሰብሰብ ኤክስፖርትን በማድረግ በአንድም በኩል currency ውን ያለውን የዶላርንም ችግር የምንፈታ ይሆናል ማለት ነው።
ዶላሩን ታስመልሳላችሁ።
እናስመልሳለን። የገዛንበትን ጥሬ ዕቃ ድጋሚ የምናስመልስ ይሆናል። ይሄ እንግዲህ በአንድ በኩል የምናደርገው ከ environment አንጻር ኃላፊነታችንን ከመወጣት አንጻር እየሰራን ያለነው ነው። ሁለተኛው ይህንን bottle ኣችንን ለሚጠቀሙ ሰዎች በአመቱ መጨረሻ ላይ አምስት ጉድጓዶችን እናስቆፍራለን። ይሄም ማለት ምንድነው? እሱ
እሷን ነው ዋና ማህበራዊ ኃላፊነት ብዬ ሰምቼ ሰማሁት።
ትልቅ ኃላፊነት ነው። ይሄ ከዚህም በፊትም እናንተም በኢቢኤስ ፕሮግራም ላይ የሚያቀረባችሁት አለ። በተለያየ ገጠራማ ቦታዎች ላይ ስናይ ብዙ ሰዎች የንጹህ ውሃ አቅርቦት በጣም ሲቸገሩ እናያለን። ይሄ ችግር ደግሞ በህፃናትና በሴቶች ላይ ደግሞ በጣም ተጽዕኖ እየፈጠረ ይገኛል። እኛም አመቱ መጨረሻ ላይ ከምንሸጠው ሽያጭ ከአንድ bottle 2 ሳንቲም ታሳቢ በማድረግ አምስት ጉድጓዶችን አመቱ መጨረሻ ላይ እንቆፍራለን። አንደኛ በቁጥር የሚያስቀምጥበት ምክንያት ለክትትልም እንዲመች ነው። እናንተንም እንደዚህ አይነት ቦታዎች ስንጋብዛችሁ ምንድነው አመቱ መጨረሻ ላይ ይሄ ስራ እውነት ተከናውኗል ወይ ብላችሁንም እንድትጠይቁንም ኃላፊነትም ለእናንተም share ከማድረግም አንጻር ጭምር ነው። ስለዚህ እኛ ከተለያዩ የ NGO ዎችም ጋርም በመተባበር በጣም ከፍተኛ የውሃ አቅርቦት ችግር አለበት የተባሉት ቦታዎች ላይ በማጥናት አመቱ መጨረሻ ላይ ይሄንን ጉድጓድ የምናስቆፍር ይሆናል። ስለዚህ አንድ ሰው የእኛም bottle በሚጠጣበት ሰዓት ላይ 2 ሳንቲም ውሃ ላልጠጡት፣ ውሃ ላልደረሰባቸው ቦታዎች ላይ contribute አድርጓል ማለት ነው። ስለዚህ ሁለተኛው
ኢቢኤስ ቲቪም የበዓል ፕሮግራሙ ላይ የንጹህ መጠጥ ውሃ አቅርቦት እንዴት አንድ ጉድጓድ በመቆፈር ሊፈታ እንደሚችል የሚያሳይ ነው መፍትሄው ማለት ነው። በጣም ጥሩ መንገድ ነው፣ ግን ክትትል ያስፈልገዋል። አሁን እኛም መቆጣጠር አለብን። እኔ ብቻ ሳይሆን ሌላም የሚዲያ አካላት እንግዲህ ተከታትለን እናያለን ማለት ነው።
ትክክል።
ምርታችሁ የት አስገባችሁ፣ ስንት ሸጣችሁ ብለን ምን ያህል ጉድጓድ ተቆፈረ ብለን አመቱን ሙሉ መከታተል አለብን።
አዎ፣ ለዚህ ነው እኛም ኃላፊነቱን በጋራ አዎ ትክክል። ስለዚህ እኛ ከምንሸጠው ከ10 ሚሊዮን ጠርሙስ በላይ በአመት እንሸጣለን። ያንን ታሳቢ በማድረግ ነው እዚህ ከምንሰበስበው ወደ አራት አምስት ጉድጓዶችን የምናስቆፍረው ማለት ነው። ይሄም በአንድ ጉድጓድ እስከ 300 ሺህ ብር ታሳቢ በማድረግ ለዚህ ለመጠጥ ውሃ አቅርቦት የሚሆነውን የራሳችንን contribute እናደርጋለን። በተጨማሪም የታሸገው ውሃ አጠቃላይ ለኢትዮጵያ ውስጥ contribute እያደረገ ያለው 5% ኡን ብቻ ነው። ምክንያቱም በአመት እስከ 72 ቢሊዮን ሊትር የመጠጥ ውሃ ያስፈልጋል። ከዚህ ውስጥ የታሸጉ ውሃ ድርጅቶች እያቀረቡ ያሉት 3.9 ቢሊዮን ሊትር ነው። ይሄም ስናይ ወደ 4.9 ወይም ደግሞ 5% ኡን ብቻ ነው። ስለዚህ የታሸገው ውሃ 5% ብቻ ነው contribute እያደረገ ያለው ለመጠጥ ውሃ። 95% ኡ still ነው ከታሸገ ውሃ ውጭ የሚጠጡ ናቸው ማለት ነው። ይሄም data ስናየው እንግዲህ አጠቃላይ እስካሁን 67 የውሃ ድርጅቶች አሉ። ይሄ ማለት እንግዲህ አንድ ድርጅት 70 ድርጅት አለ ብለን ብንወስድ፣ አንድ ድርጅት ለ107 ሚሊዮን ህዝብ ስንወስድ 70ው ድርጅት ለ1.7 ሚሊዮን ነው እየደረሰ ያለው ማለት ነው። ስለዚህ አንድ የውሃ
የገበያ ጥበት የለም ነው እያልከኝ ያለኸው።
ድርጅት እዚህ ጎረቤታችንን ኬንያ እንኳን ብንወስድ ወደ 600 የሚደርሱ የውሃ ድርጅቶች አሉ ለ46 ሚሊዮን ህዝብ። ስለዚህ አንድ ድርጅት እነሱ ጋር ለ78 ሺህ ሰው ነው ተደራሽነቱ። ስለዚህ አቅርቦቱ አሁንም ገና የታሸገው ውሃ ሰፊ የሆነ የገበያ opportunity ዎች አሉ ማለት ነው። እኛም ምንድነው እሱ በዚሁም አልቆምንም፣ ማስፋፊያዎችን እያደረግን ነው ያለነው። ሁለተኛ ማሽናችንም እየመጣ ነው ያለው። በሰዓት አሁን ያለው 18 ሺህ ነው የሚያመርተው። ሁለተኛው ሲመጣ 24 ሺህ ነው። የገበያ opportunity ነው እንደዚህ አይነትን እይታዎችንም እንድናይ ያደረገን። ይሄ ሲሆን በነገራችን ላይ 24 ሺሁንም ስንጨምር በሚቀጥለው አመት ላይ ለህብረተሰቡም ቅድም የምናስቆፍረው ከ5 ወደ 12 እያደገ ይሄዳል። ሌላው ደግሞ ምንድነው ቅድም ባወራነው ላይ ከ environment ኡ ጋርም በተገናኘ አጠቃላይ ወደ 74 ማህበራት ናቸው ያሉት። ወደ 600 ነበሩ፣ ግን ወደ 74 ማህበራቶች ተደራጅተው ከነዚህ 74 ማህበራት ውስጥ እኛ ከ10ሩ ማህበራት ጋር ለዚህኛው አመት ላይ ልንሰራ አስበናል። ይሄም ምንድነው በየክፍለ ከተማው አንዳንድ ማህበራትን እንደ prototype መውሰድ አንዳንድ ማህበራቶች ጋር አብረን ለመስራት ነው ያሰብነው። ስለዚህ እነዚህ አንዳንድ ማህበራቶች ጋር ምንድነው የምንሰራው? እንደዚህ የምናያቸውን ማዳበሪያዎች በ top የተቀረጹ፣ ይሄ እንደውም አነስተኛው ነው፣ ሰፋ ያለና ትልቅ ማዳበሪያ አሰርተን በራሳችን brand በተለያዩት የቆሻሻ መጣያዎች በተለይ ብዙ ገንዳዎችን ስናያቸው የእንደነዚህ አይነት bottle ኦች ገንዳዎችን የብረት ገንዳዎችን እየሞሉ ቆሻሻ ግን ከገንዳ ውጪ እየተጣለ ነው ያለው። ያ አካባቢን እያቆሸሸ ነው ያለው። ስለዚህ እንደነዚህ አይነት bottle ኦችን በመዳበሪያ ውስጥ የጣለ ሌሎች ቆሻሻዎችን በገንዳ ውስጥ እንዲጣልም ጭምር በተለያዩ በኮንዶሚኒየሞችን በመኖሪያ አካባቢዎች ላይ ይሄንን ማዳበሪያ ለማህበራቱ በመስጠት ይሄንን bottle እዛ ውስጥ እንዲያጠራቅሙ አድርገን መጨረሻ ላይ ይዞ ሲመጡ ደግሞ እኛ የምንገዛቸው ይሆናል ማለት ነው። ይሄም አንዱ ከጎን ለጎን የቱታ፣ የእጅ ጓንት፣ የመሳሰሉትን ለነዚህ ማህበራቶች የምንረዳ ይሆናል ማለት ነው።
ከ10 ማህበራት ጋር ትሰራላችሁ።
ከ10ሩ ማህበራት ጋር ለዚህ አመት እንሰራለን።
እሱንም እንመለከታለን። እንግዲህ
ይሄኛው አሁን ፕሮጀክታችን ከነሐሴ 1 ጀምሮ የሚተገብር ይሆናል። ያኛው ደግሞ አመቱ መጨረሻ ላይ የምንተገብረው ይሆናል።
ስርጭትስ እንዴት ነው?
Okay፣ ስርጭታችንን በተመለከተ በሁለት አይነት መንገድ ነው። ይህም የቀጥታ ስርጭታችን ቀጥታ በአዲስ አበባ ላይ ነው። በድርጅቶቻችን መኪና እዚህ በምናያቸው ቫኖች በሙሉ ለእያንዳንዱ ደንበኛ ሱቁ ደጅ ድረስ የምርታችንን የምናከፋፍል ይሆናል። ሁለተኛው የዚህ የ indirect sales የሚባለው ነው። ይሄኛው አጠቃላይ ከአዲስ አበባ ውጭ የሚገኙትን የክልል ወኪሎችን በመምረጥ አጠቃላይ ሽያጫችንን እናካሄዳለን። ይሄም በአጠቃላይ በሀገሪቱ በሙሉ ሽያጫችን አለ። በሁሉም ክልሎች ላይ ሽያጫችን እያካሄድን እንገኛለን። ጎን ለጎን ከማስፋፊያችን ጋርም በተገናኘ ወደ ጅቡቲም ኤክስፖርት ለማድረግ process ኦችን ጀምረናል። አሁንም አንዳንድ እንግዲህ መልካም አጋጣሚዎችም እየተፈጠሩ ያሉበት ሁኔታዎች አሉ። ወደ ኤርትራም ወደ ደቡብ ሱዳንም ሰላም በሆነበት ሰዓት የዚህን ስርጭታችን በዚሁ በኢትዮጵያ ብቻ ተገድበን ላለመቅረትና ወደ ውጭም ኤክስፖርት ማድረግ አስፈላጊ ስለሆነ ለ currency ያችንም ስለሚጠቅመን ወደ ጅቡቲ የመጀመሪያ ፕላናችን ነው። በቅርቡ እሱንም ኤክስፖርት እናደርጋለን እያለ ወደ Middle East ም ድረስ ኤክስፖርት የማድረግ እቅድ አለን። ስለዚህ ይሄን በቅርብ ጊዜ እንግዲህ ለሁለተኛ ዙር ተገናኝተን ዛሬ ያወራነውን ከተወሰኑ ጊዜያቶች በኋላ ላይ ስራ ላይ አውለን ደግሞ እንደምንገናኝ ተስፋ አደርጋለሁ።
በጣም ጥሩ ነው። እንግዲህ ብዙ ነገር አይቻለሁ፣ ተመልካቾችም አብረውኝ አይተዋል፣ እነሱም ይከታተላሉ ብዬ አስባለሁ። ዛሬ ግን ጥሩ ቆይታ ነው የነበረኝ፣ ብዙ መረጃ ሰጥታችሁኛል። እዚህ ላይ ደግሞ ልትሰሩ ስላሰባችሁ በተለይ ደግሞ የእኛንም ሀሳብ አብራችሁ ደግፋችሁ ያንን ተመልክታችሁ ወደዚህ በመምጣታችሁ በጣም እናመሰግናለን። ጥሩ አርአያ ነው ብዬ አስባለሁ።
በጣም አመሰግናለሁ።
እሺ፣ ደህና ዋል።
እሺ።
ሰሞኑን አዲስ ዛሬ በነበረው ቆይታ ቡራዮ ከተማ ገፈርሳ ኖኖ ወረዳ በመገኘት ቶፕ በሚል ንግድ ስያሜ የሚታወቀውን የታሸገ ውሃ ፋብሪካ እንግዲህ ማምረቻውን የምርት ሂደቱን ሲመለከት ነበረ። ዛሬ በነበረንም ቆይታ እንግዲህ እንዳያችሁት ይሄ ፋብሪካ የምርት ሂደቱ ምን ይመስላል፣ ምን አይነት ቴክኖሎጂ ይጠቀማል፣ ከዛም ውጭ ደግሞ ምን ለየት ያለ ከማህበራዊ ኃላፊነት ጋር የተያያዘ የንግድ መርህ አለው ብለን ስንዳስስ ነበረ። ዛሬ በነበረን ቆይታ ደግሞ ሰሞኑን አዲስን ሊያስደስተው የሚችልም ነገር አግኝቷል። እንደምታውቁት ሰሞኑን አዲስ ከዚህ ቀደም በተከታታይ ፕሮግራሞቹ የፕላስቲክ ጠርሙሶችን መልሰን ጥቅም ላይ እናውል ግዴታችን ነው የሚል ፕሮግራሞችን ወደ እናንተ አድርሶ ነበረና ይሄም ፋብሪካ እንግዲህ በንግድ መርሁ በእቅዱ ይህንን አካቷል። እናንተም ደግሞ ሀሳባችንን እየተካፈላችሁ ብዙ አስተያየቶችን ልትሰጡን ደግሞ እንደተዘጋጃችሁ ተስፋ አለን። ስለዚህ አስተያየቶቻችሁን በአድራሻችን ተጠቅማችሁ አድርሱን። ሌላ ጊዜም የምንወያይበት ሀሳብ ነው። ይሄ እንግዲህ ያው ትልቅ ጉዳይ ነው። ዛሬ ግን የነበረን ቆይታ ይህንን ይመስላል። እንግዲህ ቡራዮ ከተማን ለቀን ወደ አዲስ አበባ ልንመለስ ነው። ደህና ሰንብቱ።